ጤና ይስጥልን ዳጊ፣ እንዴት ነህ?
ሰላም ነው። እንዴት ነው?
አለን ይመስገን። በቃ እንግዲህ ከሀገር አልፎ ዓለም አቀፍ ተቀባይነት እያገኘ እንዳለ ሰማሁኝ። እንደው አንተ ስላየሃቸው ነገሮች ንገረን እስቲ በቅድሚያ።
በቅድሚያ አመሰግናለሁ። እኔ actually ያው ለእኔም ለራሴ በጣም surprise ነው የሆንኩት። እንደዚህ አልጠበቅኩም ነበረ። እንደውም ብዙ ሰው ነበረ ሰው የላከልኝ፣ ቪዲዮዎቹን አላየኋቸውም ነበረ። ብዙ ሰው react ያደረገባቸው አብዛኛው የአሜሪካ፣ ኡጋንዳ፣ ታንዛኒያ ምናምን አፍሪካ ሀገራት እና የአሜሪካ YouTuber ኦች፣ ኢንዲያ ራሱ፣ ህንድ ራሱ YouTuber ኦች react ሲያደርጉበት አይቼ ያው ደስ የሚል ነገር አለው። እንደዚህ ይሆናል ብዬም አልጠበቅኩም። እንደዚህም እንዲያደርጉ ምንም ነገር ያደረኩት ነገር የለም እና ለራሴም surprise ነው።
ያው ብዙ ጊዜ ሙዚቃ ሲሰራ እንደው ታሳቢ የሚደረግ አለ አይደለ? ያው ስትሰራው እንደዚህ በዚህ ደረጃ በጣም ብዙ ሰዎችን ያነቃንቃል የሚል ግምት ነበረ። ይብዛም ይነስም።
እግዚአብሔር ይመስገን። እኔ እንደዚህ ማለት ያው ዘፈኑ ወድጄው ነው የሰራሁት። የመጀመሪያ ስራዬ ሽሽር የሚል ስራ ነበረኝ። ከ1 ከ2 ዓመት በፊት የነበረ ነው። እስካሁን ድረስም አሪፍ ነገር ለመስራት ነበረ የቆየሁት። ብዙ ዜማዎች ይቀበል ነበረ፣ ግን ብዙም ደስተኛ ያላረገኝም ነበረ። ይሄንን ጊሎ ሲሰራልኝ በጣም ደስተኛ ሆኜ ነበረ የሰራሁት። ያው ብዙ ብዙ ጊዜ ፈጀብኝ። ልለቀውም ስል ኮሮና ገባ፣ ብዙ እንትኖች ነበሩ፣ ውጣ ውረዶች ነበሩ እና ይሄን ያክል እንትን ይላልን ብለህ እጅ ላይ ሲቆይብህ የሚሰማ ስሜት አለ አይደለ? የሆነ በቃ confidence ያሳጣሃል። አንዳንዴ ደግሞ በክሊፕ ደረጃ ራሱ የአንተን location የሚጠቀምብህ ሰው ሊኖራል፣ ያረከውን ልብስ ምናምና ትንሽ confused ሆኜ ነበረ። ግን ብዙ ሰዎች ይነግሩኝ ነበረ ዘፈኑ አሪፍ እንደሚሆን፣ አሪፍ ቦታ ላይ እንትን እንደሚል፣ ግን በቃ ከጠበኩት በላይ።
ዓለም አቀፍ ተቀባይነት ወደ ማግኘቱ መሸጋገሩን ማሳያ ይመስለኛል። እንግዲህ የተለያዩ ሀገር ዜጎችም በዚህ መልክ ይህን ዜማ መውደዳቸውና ጥያቄዎች አልመጡም። እንግዲህ አሁን ኮሮናው አብቅቶ ነገሮች ሲስተካከሉ እንዴት ነው?
ብዙ ሰዎች እያወሩኝ ነው። ያው የኮንሰርትም የምናምንም አለ። More ደግሞ ከ reaction ኑ የበለጠ ደግሞ more የተለያዩ ቦታዎች፣ የተለያዩ ሀገራት፣ ታይላንድ ምናምን የማልጠብቃቸው ቦታዎች ላይ ሰዎች ሲዝናኑበት ሰማለሁ እና ይልኩልኛል። ኢንስታግራሞች ላይም እየ post ኩ ነው እና እኔ ደግሞ social media ላይ ባይገርም በጣም እንትን ነኝ፣ ብዙ አልጠቀምም እና እኔ ከቆየ በኋላ ነው ማየው text ኦቹ ምናምን። ስሙ ረሳሁት። እንደውም የሆነ የውጭ ዜጋ እዚህ መጥቶ ነበር ለኮንሰርት፣ text አድርጎልኝ ነበረ የመጀመሪያውን ስራ እንኳን አይቶ ሽሽር የሚለውም ማለት ነው። እና ብዙም አይደለሁም social media ላይ እና ግን አሁን ያሉት ነገሮች ደስ ይላሉ። ኮሮናውን ትንሽ ረጋ እያለ ነው። ያው ብዙ ሰዎች ተናገሩኝ ነው። እግዚአብሔር ከፈቀደ ያው
በጣም ጥሩ። ስለዚህ የዓለም ሕዝብን ለማስደሰት እየተዘጋጀ ነው ብሎ መውሰድ ይቻላል።
እግዚአብሔር ይመስገን። እግዚአብሔር ያውቃል ሁሉ ነገር።
እኔ የምልህ እንደው ካገኘው አይቀር ማህበራዊ ትስስር ገጽ ወይም social media እምብዛም ነኝ ስትል ጆሮዬ አይደለም አድምጬሃለሁ እና meme የመስራት፣ የተናገርከውን መንዘር አድርጎ የመውሰድ ነገሮችን እመለከታለሁኝ። ጀስቲን ቢበርን ትመስለናለህ ተብያለሁ ብለህ የተናገርከው ንግግር፣ እንደዚሁም ደግሞ ብቻ በጣም በርካታ ነገር አለና ምንድን ነው እየሆነ ያለው ማለት?
እኔ የምልህ እንዴት መሰለህ፣ አንዳንዴ ነገሮችን የማስረዳት አቅም ሊኖር ማለት ላይሆን ይችላል፣ አላውቅም። የአሜሪካ YouTuber አለ እና የመጀመሪያ ጊዜ react ሲደረግ ብዙ ሰው የላከልኝ አይተው ሊሆን ይችላል እሱን ነው እና እንዳለ facial ኡ ነገሮች፣ የሚያወራቸው ነገሮች በጣም appreciate የሚያደርጉ ነገሮች ናቸው እና እሱ እንደ ሀሳቡ እንደሚገባኝ ከሆነ ከእሱ ጋር ሊያነጻጽረኝ ፈልጎ ሳይሆን ዘፈን የጀመረበት time ላይ young ስለነበረ እኔም ደግሞ ሲያየኝ ወጣት ስለሆንኩኝ ከዛ angle ነበረ ሲያስተያየኝ የነበረው። ብዙ ሰዎች እንትን ላይም ብዙ ቀልዶች ላይም እያስገቡትም ያለው የዛ የአሜሪካ YouTuber ያለውን ነገር አላዩትም እና ጥያቄውም ሲጀመር ጥያቄ የተጠየኩት የነበረው የአሜሪካ YouTuber እንደዚህ ተብለሃል ነው። አዎ የሚያነጻጽሩት ነገሮች ደስ ይላሉ። ደስ ብሏቸው እንኳን እንደዚህ እንደዚህ ማለት ምናምን ሊያወሩት እና የኢትዮጵያ ጀስቲን ቢበር ያው just ሰውዬ ብሎታላችሁ፣ ግን ያለበትን angle ለመረዳት አልፈለጉም ብዙ ሰዎች።
ያው ተቆርጣ ትወጣለች ብዙ ነገር።
አዎ በቃ ቁርጥ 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 ግጥም ግጥም ማድረጓት።
ትከፋበታለህ። የትኛው ስሜት ላይ ነው በአብዛኛው የሚያርፈው ስሜትህ?
እኔ በጣም ምዝናናው ማለት እንትን አለ አልከፋም፣ በምንም አይነት ነገር አልከፋም።
ትንሽ ሊያናድዱ ይችላሉ፣ ግን ብዙዎቹን እዝናናባቸዋለሁ እንጂ ያልከፋ።
በጣም ጥሩ። ለማንኛውም በቃ ሙዚቃ ከሀገር ውስጥ አልፎ ዓለም አቀፍ ተቀባይነት እያገኘ መሆኑን የሚያሳዩ የተለያዩ ቪዲዮዎችን ተመለከትና ነገሩ እንዴት ነው በሚል ነበር የደወልንልህ። አዳዲስ ነገሮች ይኖራሉ? ምን ታስበዋል ከዚህ በኋላ?
ጊሎ ካሳ፣ ካሙዙ ካሳ እና ይትባረክ ሆነው ያው የፕሮጀክት ይዘውልኛል ለእኔ ለአልበሜ አልበሞች ብዙ track ኦች እየሰራው ነው። ቀጣይ ደግሞ ያው አዳዲስ track ኦች አሁን በቅርብ የማወጣቸው ስራዎች አሉ። ያው እግዚአብሔር ካለ ቶሎ አወጣለሁ።
ያኔ ደግሞ በደንብ ጠርቀምቀም ይበልና እስቲ እንገናኛለን። ለአሁኑ እናመሰግናለን ዳጊዲ፣ ሙዚቃህን እንጋብዛለን። መልካም እድል እንዲሆንልህ፣ መልካም ነገሮች እንዲገጥሙህ እመኛለሁ።
በጣም እግዚአብሔር አመስግን።
እሺ፣ ይኸው ሙዚቃ አድማጮቻችን እንቀጥላለን። አብራችሁ